በፊት ፊታችሁን በደንብ አድርጋችሁ ቆዳችሁን በሚስማማችሁ ሳሙና ታጥባችሁ ከደረቀ በኋላ ይህንን ውህድ ትቀባላችሁ። ከተቀባችሁ በኋላ ከ15 እስከ 20 ደቂቃ ፊታችሁ ላይ እንደ መድረቅ ሲል ቀስ ብላችሁ ለብ ባለ ውሃ ቪዲዮ ላይ ከተጠቀምኳቸው ግብአቶች ውስጥ አንዱን አላወቅነውም፣ በድምፅሽ አብራሪልን ወይም ደግሞ ፎቶ አስገቢልን ባላችሁ መሰረት በዚህ ቪዲዮ እሱንም የማሳያችሁ። ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኝተናል። ለዛሬ ይዤላችሁ የመጣሁት በጥያቄያችሁ መሰረት በቤት ውስጥ ብጉርን እንዴት ማከም እንደምንችል በቤት ውስጥ አዘጋጅተን መጠቀም የምንችለውን የማስክ አይነት ይዤላችሁ መጥቻለሁ። እንዲሁም በተጨማሪ ባለፈው በጫንኩት ቪዲዮ የሞተ ቆዳን ያነሳል፣ ጥቋቁር ቦታዎችን ያፈካል ብዬ በጫንኩላችሁ ቪዲዮ ላይ ከተጠቀምኳቸው ግብአቶች ውስጥ አንዱን አላወቅነውም፣ በድምፅሽ አብራሪልን ወይም ደግሞ ፎቶ አስገቢልን ባላችሁኝ መሰረት በዚህ ቪዲዮ እሱንም የማሳያችሁ ይሆናል። ከዛ በፊት ግን ለቤቴ አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ። እንግዲህ ወደ ጥያቄያችሁ ስገባ ባለፈው የተጠቀምኩት ይሄ ነው፣ orange peeling off lotion ወይም ደግሞ orange peeling off mask የሚባል ነው ማለት ነው። እናንተ search ስታደርጉ የተለያየ ምስል ሊወጣላችሁ ይችላል። የተለያየ ማርካ ይኖረዋል። በዋነኝነት ይሄ ብቻውን ራሱ የሚሸጠው ምንድን ነው? የጠቆረ ቦታን የሚያፈካ፣ ለምሳሌ ብብት፣ ጉልበት አካባቢ፣ የተለያየ የሰውነት ክፍላችን፣ ፊታችን፣ የተለያየ ቦታ እጃችን ላይ ብቻውን ተቀብተን ራሱ smooth ነው የሚያደርገው። የጠቆረን ቦታ እያደበዘዘ እያደበዘዘ ነው የሚሄደው። ተቀብተን ልክ እንደ ግሽር ነው የሚላጠው ማለት ነው። እና እኔ ግን እዚህ ጋር የተጠቀምኩት ምንድን ነው፣ ለፊቴ ይጠቅሙኛል ብዬ ያሰብኩት አይን ስር ላሉ ጥቁረቶች እንዲሁም ደግሞ ፊት ላይ glow እንዲያደርግ እንዲያበራ በሚል ቡናና እርድ ጨምሬ ነው የተጠቀምኩት። እናንተ ብቻውንም መጠቀም ትችላላችሁ። ልክ ደግሞ እኔ እንደተጠቀምኩትም መጠቀም ትችላላችሁ። Product ኡን የማታገኙ ደግሞ በዛ ቦታ ላይ ማር በመጠቀም ፊታችሁን መንከባከብ ትችላላችሁ። እንግዲህ ስለ product ኡ በጠየቃችሁ መሰረት አጠር ያለ ማብራሪያ ሰጥቻችኋለሁ። ያልገባችሁ ነገር ካለ comment section ላይ አስቀምጡልኝ፣ እመልሳለሁኝ። ዛሬ ወዳዘጋጀውላችሁ ለብጉር ማከሚያ የሚሆን ማስክ እንዲሁም ብጉርን የሚያስወግድ ማስክ የማሳያችሁ ይሆናል። እስከ ፍጻሜ ተከታተሉኝ። መልካም ቆይታ። እንግዲህ ከዚህ ቀደም በምሰራላችሁ ቪዲዮ ላይ አብዛኛውን ጊዜ የምጠቀማቸውን ግብአቶች በጽሁፍ ነው የምገልጽላችሁ በእንግሊዝኛና በአማርኛ። ሆኖም ግን የአብዛኞቻችሁን comment አንብቤ ነበረ። ለምን በድምፅሽ አታብራሪልንም፣ በጽሁፍ እየገባን አይደለም ባላችሁኝ መሰረት አሁን እዚህ ጋር በቃሌ የ explain እያረኩ ነው የምሰራላችሁ። እናም ለዛሬ ከሚያስፈልጉን አንዱ ድንች ነው። ድንቹን በምታዩት መልኩ ልጬ ፈቅፍቄዋለሁኝ። የውሃውን part ነው የምጠቀመው። እንደምታውቁት ድንች እጅግ በጣም በርካታ የሆነ የቆዳ ጥቅም አለው። ለዓይን ስር ጥቁረት፣ ለማዲያት፣ ለተለያየ ነገር የሚጠቅም ሲሆን ዛሬ ግን የምንሰራው በዋነኝነት ብጉርን የሚያጠፋልን፣ ብጉርን የሚያክምልን ማስክ ነው እና ብጉር ደግሞ አብዛኛውን ጊዜ የሚወጣበት ቆዳ ወዛማ ቆዳ ላይ እንደመሆኑ መጠን ይሄ ድንች ደግሞ የቆዳችንን ወዝ control ያደርግልናል። ብጉር በብዛት እንዳይወጣ ይከላከላል ማለት ነው። በሌላ ወገን ደግሞ ብጉር ብዙ ጊዜ ከወጣ በኋላ ሲጠፋ ጥቁር ነገር ጥሎ ነው የሚያልፈው እና እንደዛ እንዳይጠቁር የቆዳችንን color ጠብቆ እንዲጠፋ ይረዳል ማለት ነው ድንች። ሌላ እዚህ ጋር የተጠቀምኩት rose water ወይም የጽጌረዳ ውሃ ነው። 4 ማንኪያ ተጠቅሜያለሁ። የጽጌረዳ ውሃ እንግዲህ ብጉርን በማክሰም በጣም አንደኛ ነው። በተለይ እንደውም ሁሌ በየቀኑ ማታ ማታ ከመተኛታችን በፊት ፊታችንን ታጥበን አድርቀን ይሄንን በፊታችን ላይ ነፍተን spray አድርገን አድረን ጠዋት ላይ ብንታጠበው በጣም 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 ጥቅም አለው ማለት ነው እና ሞክሩት እንደዛ። ሌላኛው የተጠቀምኩት ሎሚ ነው። ሎሚ ግን እንደ ቆዳችሁ አይነት፣ ቆዳችሁ ብጉሩ እንደ መቁሰል ካለ ባትጠቀሙት እመክራለሁ። ምክንያቱም ቁስል ነገር ካለው በነካው ሰዓት በጣም ያቃጥላል፣ በጣም ያማል፣ ወደ ውስጥ ይገባልና ሎሚ ደግሞ በጣም citric acid ስለሆነ በጣም ስለሚያቃጥል ጥንቃቄ ይፈልጋል እና እንደ ቆዳችሁ አይነት አይታችሁ የማይረብሻችሁ አይነት ነገር ከሆነ ሎሚንም ጨምራችሁ ተጠቀሙ። ሌላ እዚህ ጋር እየተጠቀምኩ ያለሁት የሩዝ ዱቄት ነው። ማንኛውንም ሩዝ በቤታችሁ ያላችሁን ሩዝ በማሽን ፈጭታችሁ ዱቄቱን መጠቀም ትችላላችሁ። እዚህ ጋር 4 ማንኪያ የሩዝ ዱቄት ነው የተጠቀምኩትኝ። 4 ማንኪያ rose water፣ 4 ማንኪያ የሩዝ ዱቄት እንዲሁም ደግሞ የድንቹን ጭማቂ፣ ሎሚ ተጠቅሜያለሁ። በመጨረሻ ግን በጣም ወፍራም ከሆነባችሁ ውሃ መጠቀም ትችላላችሁ። እዚህ ጋር ውሃ ተጠቅሜያለሁ። ሩዝም እንግዲህ ለቆዳችን እጅግ በጣም በርካታ ጥቅሞች ያሉት የተነገረለት ነው። እንደውም ያለ ጊዜው የሚያረጅን ቆዳ በማከም የተሸበሸበን ቆዳ ወደ ነበረበት የመመለስ ኃይል አለው። እንዲሁም ደግሞ እዚህ ጋር ለብጉር ስንጠቀመው ያው ብጉር ሲወጣብን በቆዳችን ላይ ቆዳችንን እየወጠረው ስለሚሄድ ቆዳችን ደግሞ በጣም ብጉሩ ከመወጠሩ የተነሳ ያ ብጉር በሚጠፋ ሰዓት ቆዳችን አላስፈላጊ ይዘት ይዞ ነው የሚቀመጠው እና ያ እንዳይሆን ለቆዳችን ምግብ ይሆናል። እንዳይሸበሸብ ወይም ደግሞ ሌላ የሆነ ቅርጽ እንዳያመጣ ያክምልናል። እንዲሁም ደግሞ ያው ብጉር የሚወጣበት ቆዳ ወዛማ እንደመሆኑ መጠን ይሄ የሩዝ ዱቄትም ያንን control በማድረግ ብጉርን እንዳይወጣ ይከላከልልናል። እናም ይሄንን ውህድ ከመጠቀማችሁ በፊት ፊታችሁን በደንብ አድርጋችሁ ቆዳችሁን በሚስማማችሁ ሳሙና ታጥባችሁ ከደረቀ በኋላ ይሄንን ውህድ ትቀባላችሁ። ከተቀባችሁ በኋላ ከ15 እስከ 20 ደቂቃ ፊታችሁ ላይ እንደ መድረቅ ሲል ቀስ ብላችሁ ለብ ባለ ውሃ ትታጠቡታላችሁ ማለት ነው። እናም ሁልጊዜም ሁልጊዜም መረሳት የሌለበት ነገር ምንድን ነው? ማንኛውም ሳሙና፣ ክሬም የምትጠቀሙት ከቆዳችሁ አይነት ጋር የሚሄድ መሆን አለበት። ምንም ምንም እንኳን እንደዚህ አይነት treatment ብትጠቀሙም ግን ከዚህ treatment በኋላ የምትጠቀሟቸው moisturizer ሊሆኑ ይችላሉ፣ serum፣ sunscreen፣ ሳሙና፣ የተለያዩ ነገሮች መልሰው ቆዳችሁ እንዲባባስ ያን ብጉር እንዲያባብሰው ነው የሚያደርገው። እንደውም ወደ ሌላ ደረጃ ነው የሚመራው። እና በዋነኝነት እዚህ ጋር ልመክራችሁ የምፈልገው ቆዳችሁን treat የምታደርጉበት skin care ኣችሁ ከቆዳችሁ አይነት ጋር አብሮ የሚሄድ መሆን አለበት። ምናልባት ብጉር የሚወጣባችሁ ከሆነ ያ ብጉር የሚወጣበት ቆዳ ወዛማ ከሆነ for oily skin የሚል ነገር መጠቀም ይኖርባችኋል። ወይ ደግሞ ቆዳችሁ ደረቅ ከሆነ ለደረቅ ቆዳ የሚል መጠቀም ይኖርባችኋል። እያነበባችሁ ገዝታችሁ መጠቀም ይኖርባችኋል እንጂ ምናልባት ያ ቆዳችን type ኡ ሌላ ሆኖ አይነቱ ሌላ ሆኖ የምንሰጠው የምንጠቀመው ክሬም የምንታጠብበት ሳሙና ተቃራኒ ከሆነ ለሌላ ለሌላ በሽታ ነው የሚዳርገን እና እዚህ ጋር ጥንቃቄ እንድታደርጉ እመክራችኋለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። እስከ ፍጻሜው ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።